በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ ትንሣኤውን ባበሰረበት ጊዜና በተገለጠበት ጊዜ የዮና ልጅ ስምዖንን ትወደኛለህን የሚል መጠይቅ በተደጋጋሚ ካቀረበለት በኋላ ጠቦቶቼን ጠብቅ፣ ግልገሎቼን መግብ፣ በጎቼን አሰማራ በማለት መንፈሳዊ አደራ ሰጥቶታል። ይህም ማለት ግልገሎችን በማለት ሕፃናቱን፣ ጠቦቶችን በማለት ወጣቱን፣ በጎችን በማለት አዛውንቶችን በምሳሌ በመግለጽ ለዮና ልጅ ስምዖን አደራ እንደሰጠው በቅዱስ ወንጌል ተመዝግቧል። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ 18። በቅዱስ ጴጥሮስ አደራ ተቀባይነት ለቤተ ክርስቲያን መሪዎችና አገልጋዮች የተላለፈው የመንጋ ጠባቂነት ሥራ ሲወርድ ሲዋረድ አሁን በምድር ላይ ለምትታየው ቅድስት ቤተ ክርስቲያን አገልጋዮች በቅብብሎሽ ደርሷታል። በኢየሱስ ክርስቶስ ደም የተመሰረተችው ቅድስት ቤተ ክርስቲያናችን ይህን መንፈሳዊ የመንጋ መግቦትና ጥባቆት አደራ ተቀብላ ማገልገል ከጀመረች በሺዎች የሚቆጠሩ ዘመናትን አሳልፋለች። ከበርካታ የአገልግሎት ዘርፎች መካከል በዋናነት የሚጠቀሰው የሰንበት ትምህርት ቤት ተቋማትን በማቋቋም ወጣቶችን በዕድሜ ደረጃ እየመደበችና እያደራጀች ትምህርተ ሃይማኖትን፣ ሥርዓተ ቤተ ክርስቲያንን፣ የቤተ ክርስቲያንን ታሪክ፣ ነገረ ቅዱሳንን፣ የቅዱስ ያሬድን ዜማና የቅኔና የግዕዝ ዕውቀትን ስታስተምር ቆይታለች።
ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ።
ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ቴዎፍሎስ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ቀጣይነት እንዲኖራትና በባላንጣዎቿ ፊት ጥንካሬንና አሸናፊነትን እንድትጎናጸፍ የሰንበት ትምህርት ቤትን እንደ ተቋም የገነቡ በመሆናቸው ዘወትር ሲወሱና ሲወደሱ ይኖራሉ። በዚህም የአንበሳውን ድርሻ ይይዛሉ። በቅዱስነታቸው ጥረትና ተጋድሎ የተመሰረተው የሰንበት ትምህርት ቤት ተቋም ለቅድስት ቤተ ክርስቲያን ሁለንተናዊ ውበት ሆኗታል። ከወራሪ ጠላትም የመከላከያ ሰራዊቷ የሰንበት ትምህርት ቤት ተቋማት ናቸው ቢባል ማጋነን አይሆንም። ከበርካቶቹ የሰንበት ትምህርት ቤት ወጣቶች መካከል ለዛሬው ዝግጅታችን የመረጥነውን የላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት የአገልግሎት ሕይወት እንደሚከተለው እንቃኛለን።
ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ።
የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን ከተመሰረተ ከ20 ዓመታት በላይ የታሪክ ዕድሜን ያስቆጠረ ሲሆን በተለይም ከ2000 ዓመተ ምህረት ጀምሮ መዋቅራዊ አደረጃጀትን በመከተል በርካታ የሥራ ተግባራትን ያከናወነ ሲሆን በተለይም ጥንታዊ የአብነት ትምህርት ቤቶች ሕልውና እንዲቀጥል በማድረግ እንቅስቃሴው የላቀ አስተዋጽኦ አበርክቷል። በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የተቋቋሙት የንባብ፣ የቅዳሴ፣ የቅኔ፣ የአቋቋም ትምህርት ጉባኤያትን ሰንበት ትምህርት ቤቱ በመዋቅራዊ አደረጃጀት እያስተባበረ የሰንበት ትምህርት ቤት ወጣቶች ትምህርቱን እየተማሩ ቤተ ክርስቲያንን በሁለንተናዊ መልኩ እያገለገለ የሚገኝ መሆኑ ዋል አደር ብለዋል። የመማር ማስተማሩ ስዕላዊ መግለጫ እንደሚከተለው እንመለከታለን።
ሕፃን እያለን ከቀዳማዊ ጀምሮ ነው እየተማርን ያደግነው። ብዙ ተማሪዎች እህቶች አሉ አብረውኝ የሚማሩ እና መዝሙረ ዳዊት ተምሬያለሁ። ዜማ፣ ውዳሴ ማርያም፣ አርባዕት ደርሻለሁ። አሁን አርባዕት እየተማርኩኝ ነው ያለሁት። እናም አሰጣጡ በጣም አሪፍ ነው። ከዚህ በፊትም ብዙ እህቶች አሉ በዚህ የሄዱ። ጥቅሙ ደግሞ ልጆቻቸውን ማስተማር ይችላሉ። ተማሪዎችን አሁን የምታያቸውን ዲያቆናቶችን የሚያፈሩት እነዚህ ሴቶች ናቸው። ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ይኄይስ ተአምኖ በእግዚአብሔር ወዘምሩ ለስምከ ልዑል ወነጊር በጽባሕ ምሕረተከ ወጽድቀከኒ በሌሊት። በዘ10 አውታሪሁ መዝሙረ ማሕሌት ወመሰንቆ። እስመ አስተፍሣሕከኒ እግዚኦ በምግባሪከ ወእትሐሠይ በግብረ እደዊከ። ጥቀ ዐቢይ ግብርከ እግዚኦ ወፈድፋደ ዕሙቅ ሕሊናከ። ብእሲ አብድ ኢየአምር ወዘአልቦ ልብ ኢይሌብዎ ለዝንቱ። ሶበ ይበቍሉ ኃጥኣን ከመ ሣዕር ወይሠርጹ ኵሎሙ ገበርተ ዐመፃ ከመ ይሠረዉ ለዓለመ ዓለም።
እግዚኦ ለውእቱ ሚካኤል።
አምኃ ይኤምኅ፣ ይኤምኅ፣ ይኤምኅ። አምኃ ይኤምኅ፣ የአምኅ፣ የአምኅ፣ አምኆ።
እግዚኦ መሐረነ ክርስቶስ።
የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የጉባኤ ቤቶችን በአስተባባሪነት ሁሉም የአብነት ትምህርቶች በአካባቢው ለሚገኙ አብያተ ክርስቲያናት ወጣቶች እንዲሰጥ በማድረግ የላቀ ሚና ያለው ሲሆን፣ የሰንበት ትምህርት ቤቶች ወጣቶች የንባቡን፣ የቅዳሴውን፣ የአቋቋሙንና የቅኔውን ትምህርት በሚገባ ከተከታተሉ በኋላ በብፁዓን አባቶች ፊት እየቀረቡ የዲቁና ማዕረግ ሲቀበሉ ቆይተዋል።
ብዙ ሊቃውንቶች ወጥተዋል ከዚሁ። ዛሬ ደግሞ ትንሽ በርከት ያለው በዚህ ቤተ ክርስቲያን አቡነ ያሬድ እሳቸው መምጣታቸው መጀመሪያም ባይሆን በቤተ ክርስቲያን እንደዚህ ያለ ሰፊ ዲቁና ሲሰጥ ለመጀመሪያ ጊዜ ነው።
በአብነት ትምህርት ዕውቀታቸውን ያዳበሩት የሰንበት ትምህርት ቤት ወጣቶች ቅድስት ቤተ ክርስቲያንን በተለያዩ የአገልግሎት መስክ የነፃ አገልግሎት እየሰጡ የሚገኙ መሆናቸው ተመስክሯል።
የግዕዝ መጻሕፍቶችን የሚተረጉም የቤተ ክርስቲያን የሙያ ዘርፍ ነው። ይሄም ቅኔ የሚባለው ትምህርት መነሻው መገኛው የአብነት ትምህርት ቤት ነው። ወደ አቋቋሙም ስንሄድ ቅዱስ ያሬድ ከሰማይ ከቅዱሳን መላእክት ከ24ቱ ካህናተ ሰማይ ተቀብሎ ሰምቶ ወደ ኢትዮጵያ ወይም በቤተ ክርስቲያናችን የምንገለገልበት የማህሌት አገልግሎት አቋቋም የሚባለውም መነሻው የአብነት ትምህርት ቤት ነው። ስለዚህ ስለ አብነት ትምህርት ቤት ለመናገር በዚህ በአጭር ሰዓት ውስጥ ተናግረን የምንዘልቀው አይደለም። የአብነት ትምህርት ቤት አይደለም ለቤተ ክርስቲያን ይቅርና ለሀገርም ትልቅ ጥቅም ያለው ነገር ነው። ለምሳሌ በሀገራችን በኢትዮጵያ ዘመናዊ ትምህርት ባልነበረበት ሰዓትም የአብነት ትምህርት ቤት እንደ ዘመናዊ ትምህርት ሆኖ ሀገርን የሚመሩ ነገስታት ሳይቀር የሚወጡበት የአብነት ትምህርት ቤት ነው። ስለዚህ የአብነት ትምህርት ቤት ለቤተ ክርስቲያናችን ትልቅ የጀርባ አጥንት ነው።
አብዛኛውን የሚያገለግለው በአውደ ምሕረቱ ላይ ሰንበት ትምህርት ቤቱ ነው። ታዛዦች ናቸው። ሁሉ በሙሉ ዲያቆናትም ስለሆኑ አሁን ከዓመት ዓመት የሚቀድሱት በእውነት ያለ ሐሰት መደበኛው ብዙም እንትን አይልም። አዎ፣ አይታወቅም። ለምን እነሱን ለማሰልጠን መደበኛው እነሱን ለማሰልጠን እነሱም ደግሞ ሰልጥነው ያው ምናልባት ዛሬ ሰምታችሁታል፣ ብዙ ደረጃ ደርሰዋል። ምዕራፍ ጸሎት ምዕራፍ ይቆማሉ በጾም። ከዚያ በኋላ ደግሞ ማታ ማታ ውዳሴ ማርያም የራሳቸው አለ። እዚያ ጸሎት ቤታቸው በዜማ ነው የሚያደርሱት።
እግዚኡ ለውእቱ ሚካኤል።
የዚሁ የሰንበት ትምህርት ቤቱ የአብነት ክፍል ሰብሳቢ ነኝ። የጀመርነው 1998 ነው። ግን ያው በተወሰነ መልኩ ስለነበር የዚህን ያክል ስፋት አልነበረውም። በጣም በጥልቀት ትምህርት መስጠት የጀመርነው ከ2000 ጊዜ ጀምሮ ነው። እኛ ምንድነው አብነት ትምህርት ሲማሩ ተጨማሪ ትምህርት ሆኖ ቤተሰብ እንዳያስቀራቸው ስለምናስብ በደንብ ትኩረት አድርገን ነው የምንሰራው። በደንብ ትኩረት አድርገን ነው የምንሰራው። ዓለማዊ ትምህርታቸውንም በአግባቡ እንከታተላለን። እዚህ መጥተው በትምህርታቸው መካከለኛ ደካማ የሚባሉ ልጆች እዚህ መጥተው እስከ ሜዲሲን ድረስ የደረሱ ልጆች አሉ። ዓለማዊ ትምህርታቸውንም በአግባቡ እንዲይዙ ነው የምናደርጋቸው እና በደንብ እንከታተላለን። ዓለማዊ ትምህርት በየዓመቱ ጥሩ ውጤት ያመጡትን የወላጆች ቀን አለን። በዛ ሽልማት እየሰጠን እናበረታታለን። ስለዚህ ዓለማዊ ትምህርትና ይሄ የአብነት ትምህርቱ ታርቆ የሚሄድበትን መንገድ በአግባቡ ነው ይህንን እንትን የምንለው የምንከታተለው። አብዛኞቹን ያገለግላሉ። አብዛኞቹን በቤተ ክርስቲያን ውስጥ ያገለግላሉ። በቅዳሴም ብቻ ሳይሆን አልፎም በማህሌቱም በሚያገለግሉ ናቸው። ልጆቹ በሳል ናቸው። ቃለ እግዚአብሔሩንም በደንብ ያውቃሉ። የአገልግሎት ላይ ያሉት አብዛኞቹ ነው። ወደ ትዳር መግባት የተጀመረው አሁን ነው። አንዱም እኔ ነኝ። አብዛኞቹን ያገለግላሉ። አብዛኞቹን በቤተ ክርስቲያን ውስጥ ያገለግላሉ። በቅዳሴም ብቻ ሳይሆን አልፎም በማህሌቱም በሚያገለግሉ ናቸው። ልጆቹ በሳል ናቸው። ቃለ እግዚአብሔሩንም በደንብ ያውቃሉ።
የአገልግሎት ላይ ያሉት አብዛኞቹ ነው። ስለዚህ እሱን target አድርገን ነው እየሰራን ያለ ነው።
ትልቁ ኃላፊነት የቤተክርስቲያን ኃላፊነት ነው። የሰበካ ጉባኤ ኃላፊነት ነው። ከዚህም የተነሳ አሁንም እኛ እንደ ሰበካ ጉባኤም እንደ ቤተክርስቲያን አገልጋይም ይህንን በደብራችን ያለውን የአብነት ትምህርት ቤት በደንብ አድርገን አጠናክረን ወደፊትም ብዙ ልጆች እንዲወጡበት ማድረግ ይጠበቅብናል። እስካሁንም ድረስ በዚህ በአብነት ትምህርት ቤቱ የወጡ ልጆች ብዙ ጥቅም ለቤተክርስቲያናችን እየሰጡ ነው ያሉት። ለምሳሌ አሁን ያለንበት ወቅቱ ወርሃ ጽጌ ወይም ዘመነ ጽጌ ነው። በዚህ ወቅት እንኳን ማህሌቱን በማድመቅ፣ ማህሌቱን በማሸበረቅ፣ በማህሌቱ አገልግሎት በመሳተፍ ትልቁን ድርሻ እየተወጡ ያሉት በዚሁ በደብራችን ስር በሰንበት ትምህርት ቤት ስር በሚተዳደረው በአብነት ትምህርት ቤት የተማሩ ልጆች ናቸው። እስከ መምህራን ድረስ የደረሱ ልጆች አሉ። መርጌታ ድረስ የሆኑ ልጆች አሉ። ራሳቸውን ችለው መቆም የሚችሉ፣ ማህሌት ቁመው አድረው መዝሙር መቆም የሚችሉ ልጆች በአሁኑ ሰዓት በዚህ በሰንበት ትምህርት ቤታችን ስር ተፈጥረዋል።
ሰንበት ትምህርት ቤቱ ራሱን በመቻል ብዙ መምህራን ቅድም እንዳያችኋቸው እነዚያ ሁሉ ዛሬ ምናልባት አሁን ወደ ሌላ ተቀጥረዋል እንጂ የሰንበት ትምህርት ቤቱ እየከፈለ ነበር ለመምህር አብርሃም የሚያስተዳድራቸው።
በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን ተቀጥረው የአብነት ትምህርታቸውን ለሰንበት ተማሪዎች እያስተላለፉ የሚገኙት መምህራንም የመማር ማስተማሩን ሂደትና የተፈጠረውን ምቹ ሁኔታ እንደሚከተለው ይገልጻሉ።
እንግዲህ ምርት አቅራቢዎች ሌላዎች ሰንበት ተማሪዎች አሉ፣ ሊመሰገኑ የሚገባቸው ማለት ነው። እኛ አስተማሪ ብንሆንም ሰብስበው ያመጣሉ። ሰብስበው ሲያመጡ ግን እኛ እናስተምራለን። በተለይ በቤተ ክርስቲያን ዙሪያ ማለት ነው። ትምህርቱ እንዲጠላ የሆነበት ጊዜ አለ እና ከላይ ትንሽ ገደፋ ካላገኘነ እንዲያው ብታዩት ውድቀን ማህሌቱ እንግዲህ ጎንደር ባታን መስሎ ነው የሚያድረው ማለት ነው። እንግዲህ የሚያገለግሉ ሰንበት ተማሪዎች ናቸው፣ እነዚህ ናቸው። ግን እነዚህ እንዲበተኑ የሚሆንበት ጊዜ አለ። በዚያ ላይ ደግሞ ከሩቅ የመጡ አሉ። አሁን ቅኔም የሚነግሩ ዳዊትም የሚማሩ ወላጅ አልባ የሆኑ ሕፃናቶች አሉ። ምንም ከየት አምጥተን እንደምንሰጣቸው ተቸግረን ያለ የዕለት ጉርስም የላቸውም፣ ልብስም የላቸውም። ከኛም አልፎ እነሱ ተቸግረውብናል። ይህንን እንግዲህ መፍትሄ ባለው ቦታ መፍትሄ ቢደረግልን።
ደብረ አባይ እንልካቸዋለን ብለን ያሰብነ አንድ ካህን አሉ። ሌላ ቦታ ነው ዲቁና ምናምን ያው ካህን ናቸው ተምረው የመጡ። ከእኔ ግን መዝገብ ስርዓተ ቅዳሴ ጀምረው መዝገብ ተምረው አሁን አንቀጽ እየተማሩ ያሉ አንድ ካህን አሉ። በቅርብ ወደ ደብረ አባይ እንልካቸዋለን ብለን እናስባለን እንደ እግዚአብሔር ፈቃድ። ሌሎቹ የምታዩቸው ብዙዎች አሉ። አቋቋም የሚማሩ አሉ። በአጭር ጊዜ እነሱ ወደ መርጌትነት ሙሉ መርጌታ ለምሳሌ ዜማ ተምረዋል፣ ቅዳሴ ተምረዋል። አሁን ቅኔ እየተማሩ ነው ያሉ እና ሙሉ መርጌትነት እያጠቃለሉ ያሉ አሉ የተወሰኑ ልጆች።
በጣም ከባድ ነው ተብሎ ይታሰባል፣ ግን እጅግ በጣም ቀላል ትምህርት ነው መጀመሪያ። ምክንያቱም የሚናገር መምህር ከተገኘ፣ እኔ እንደ አጋጣሚ እድለኛ ሆኜ በቀላሉ የሚናገሩ መምህራኖችን ስላገኘሁኝ ነው። እና ወደፊትም ቢሆን እንዲቀጥል የምፈልገው ነገር መምህራኖቹ ጋር በጣም ብዙ እውቀቶች አሉ። በቀላሉ መናገር ይቻላል። ብቻ ማሳጠር፣ በጣም ዘመናዊ አድርገን የምናቀርብላቸው ከሆነ 2 ዓመት 3 ዓመት የሚፈጁ ትምህርቶች በትንሽ ወር፣ በ3 ወር፣ በ4 ወር፣ በ5 ወር መጨረስ የሚቻልበት ነገር ስላለ ሁላችንም የበኩላችንን ድርሻችንን እንወጣ። በቀላሉ እውቀታችንን አንደብቅ። አሁን እንደምናውቀው ቆሎ ትምህርት ቤትም ያው እየተዘጋ ነው። ተዘግቶ ወደ አዲስ አበባ ነው። ምክንያቱም የብርን ነገር እናውቀዋለን። ተማሪ ተምሮ ጥሩ ብር ካላገኘ፣ ቤተሰቡን መምራት የማይችል ከሆነ ለምን ብሎ ይማራል? ስለዚህ እነዚህ ነገሮች አግዷቸውም ሊሆን ይችላልና ቆሎ ትምህርት ቤቶች እየተዘጉ ነው። በየገጠሩ አሁን የለም፣ አዲስ አበባ ውስጥ ነው ትምህርት ያለው እንጂ ከአንዳንድ ቦታዎች በስተቀረ አብነት ትምህርት እየተሰጠ አይደለም። ስለዚህ እንታደጋት፣ ቤተክርስቲያናችን እንታደጋት።
በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የአብነት ትምህርት ቤቶች መጠናከር ለሌሎቹ አድባራትና ገዳማት አርአያና ምሳሌ ሆኖ ሊታይ እንደሚችል ይታመናል። የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የጉባኤያት ቤቶች ሁሉ ነገር አልጋ ባልጋ የሆነለት ሳይሆን የሌሊቱን ቁር የቀኑን ሐሩር በመታገስ የመማር ማስተማሩን ሂደት እየሰጠ የሚገኝ በመሆኑ ጉዳዩ የሚመለከተው ለችግሩ መፍትሄ ሊያስቀምጥለት ይገባል እንላለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው።